በአዲስ አበባ የቁርአን ውድድር ሊካሄድ ነው። የቅዳሜና እሁድ ገበያዎች ስታንዳርድ ሊወጣ ነው ተባለ። የሰኔ ወር የዋጋ ግሽበት ሪፖርት ይፋ ተደረገ። የአሶሳ ሆስፒታል ስጋት ገብቶኛል አለ። በጋዛ በ9 ወራት ከ100,000 በላይ ሰዎች ሳይሞቱ አልቀረም ተባለ። አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ ተመልካቾች እንዴት ቆያችሁን? ሚንበር ኸበር ጀመረ። ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ሀገር አቀፍ የቁርአን ውድድር ሊካሄድ ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሀገር አቀፍ የቁርአን ውድድር ሊያካሂድ መሆኑን አስታውቋል። የፊታችን ጁምዓ ሐምሌ 5 2016 ዓመተ ልደት የሚከናወነው የቁርአን ውድድር በአዲስ አበባ ስካይላይት ሆቴል የሚካሄድ መሆኑን ምክር ቤቱ ገልጿል። የጠቅላይ ምክር ቤቱ የአሊሞች ጉባኤ ጽሕፈት ቤት ኃላፊ ሼክ መሐመድ ዘይን ዘህረዲን ተሳታፊዎቹ ክልሎች እንደሚወክሉ የተናገሩ ሲሆን ተወዳዳሪዎቹ 48 እንደሚሆኑም ገልጸዋል። ውድድሩ በሁለት ዘርፎች እንደሚካሄድ የጠቆሙት ኃላፊው ከዘርፎቹ መካከል አንደኛው ሕግጋት ላይ መሰረቱን እንደሚያደርግ በመግለጽ ሁለተኛው ዘርፍ የቁርአን ሂፍዝ እንደሚሆን አብራርተዋል።
ይሄ ውድድር ሁለት ዘርፎች አሉት። አንደኛው ዘርፍ የአቀራሩን ስርዓትና ሕጉን በተመለከተ የሚካሄድ ውድድር ሲሆን፣ ሁለተኛው ደግሞ ቁርአንን በቃል በመሸምደድ የሐፈዙትን በማወዳደር ከ1 እስከ 3 የሚወጡትን ለመለየት የሚደረግ ውድድር ነው።
በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአሊሞች ጉባኤ ጽሕፈት ቤት ኃላፊ የሆኑት ሼክ መሐመድ ዘይን ዘህረዲን ኸሊል እንደተናገሩት የቁርአን ውድድሩ የሚካሄደው ከሞሮኮ ንጉስ መሐመድ ስድስተኛ ፋውንዴሽን ጋር በመተባበር ነው። የቁርአን ውድድሩ በዓለም አቀፍ ደረጃ ተወዳዳሪ የሆኑ የቁርአን ሐፊዞችን ለማፍራት በሚል ዓላማ የሚካሄድ መሆኑን ሼክ መሐመድ ተናግረዋል። ለውድድሩ ሁሉም ክልሎች ተወካያቸውን ማስመዝገባቸውንም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጋር በትብብር የቁርአን ውድድር የሚያዘጋጀው የንጉስ መሐመድ ስድስተኛ ፋውንዴሽን በሞሮኮ ንጉስ መሐመድ ስድስተኛ ስም የተሰየመ ነው። የሰኔ ወር የአገሪቱ የዋጋ ግሽበት ወደ 19.9% መውረዱን ብሔራዊ ባንክ አስታወቀ። ሰኔ ወር የሀገሪቱ የዋጋ ግሽበት ወደ 19.9% መውረዱን ያስታወቀው የኢትዮጵያ ብሔራዊ ባንክ ነው። በብሔራዊ ባንክ አዲስ መረጃ መሰረት ምግብ ነክ ያልሆኑ ሸቀጦች የዋጋ ንረት ከ31.4% ወደ 15.3% መቀነሱ ሲጠቀስ፣ ምግብ ነክ የሆኑ ሸቀጦች የዋጋ ንረት ደግሞ ባለፈው ዓመት በተመሳሳይ ወር ከነበረበት 28% ወደ 22.7% ወርዷል። የባንኩ መረጃ ምግብ ነክ ያልሆኑ ሸቀጦች ዋጋ ባለፈው ዓመት በዚህ ወቅት ከነበረበት 31.4% ወደ 15.3 መውረዱን ያሳያል። ብሔራዊ ባንክ አጠቃላይ የዋጋ ግሽበት አምና ከነበረበት 9.4% ወርዷል ብሏል። የዋጋ ንረቱ የቀነሰው መንግስት በወሰዳቸው የገንዘብ ፖሊሲ እርምጃዎች ሳቢያ እንደሆነም ባንኩ ገልጿል። የኢትዮጵያ ስታቲስቲክስ አገልግሎት በመላው አገሪቱ የሚገኙ 119 የተመረጡ የገበያ ቦታዎችን መሰረት አድርጎ ይፋ በሚያደርገው የሸማቾች ዋጋ መመዘኛ ኢንዴክስ ባለፈው ዓመት በሰኔ ወር ምግብ ነክ ያልሆኑ ቁሶች የዋጋ ግሽበት 31.4% ሲደርስ አጠቃላይ የዋጋ ግሽበት ከረዥም ጊዜ በኋላ ወደ 29% ዝቅ ማለቱን አስታውቆ ነበር። የተለያዩ ምርቶች ዋጋ ከሚንርበት ምክንያቶች የመጀመሪያው የአቅርቦትና የፍላጎት አለመመጣጠን ሲሆን አቅርቦት ከሀገር አቀፍ ፍላጎት አንጻር ዝቅተኛ በመሆኑ ለዋጋ ንረቱ ከፍተኛ አስተዋጽኦ ማድረጉን ጠቁመዋል። እንደ ምጣኔ ሀብት ባለሙያዎቹ ከሆነ የተለያዩ ምርቶች ዋጋ ከሚንርበት ምክንያቶች የመጀመሪያው የአቅርቦትና የፍላጎት አለመመጣጠን ነው። አቅርቦት ከሀገር አቀፍ ፍላጎት አንጻር ዝቅተኛ በመሆኑ ለዋጋ ንረቱ ከፍተኛ አስተዋጽኦ ማድረጉን ይናገራሉ። በኢትዮጵያ ባለፉት ዓመታት በተከታታይ የዋጋ ግሽበት ከፍተኛ ምጣኔ ሲያሳይ ቆይቷል። የሕዝብ ተወካዮች ምክር ቤት በኑሮ ውድነቱ በከፍተኛ መጠን ተጎጂ ይሆናሉ ያላቸውን ዝቅተኛ ገቢ ያላቸው የከተማው ነዋሪዎችን ጫና ለመቀነስ በሚል የመኖሪያ ቤት ኪራይ አስተዳደር አዋጅ በመጋቢት ወር ማውጣቱ ይታወሳል። በዚህ አዋጅ የመኖሪያ ቤት ኪራይ ጭማሪ የሚደረገው በመንግስት ምጣኔ መሰረት ነው። የዋጋ ግሽበት አምና ከነበረበት ቀንሷል የሚል ሪፖርት ይፋ ያደረገው የኢትዮጵያ ብሔራዊ ባንክ በቀጣዩ ዓመት ሰኔ የሀገሪቱ አጠቃላይ የዋጋ ንረት ከ10% በታች የማውረድ እቅድ እንዳለው ገልጿል።
በአዲስ አበባ ከ2017 ጀምሮ የሚካሄዱ የቅዳሜና እሁድ ገበያዎች ስታንዳርድ ይወጣላቸዋል ተባለ። በመዲናዋ የሚካሄዱ የቅዳሜና እሁድ ገበያዎች ላይ ስታንዳርድ ተግባራዊ ሊደረግ መሆኑን ያስታወቀው የአዲስ አበባ ከተማ አስተዳደር ህብረት ስራ ኮሚሽን ነው። የአዲስ አበባ ከተማ አስተዳደር ህብረት ስራ ኮሚሽን በመዲናዋ የኑሮ ውድነቱን ለማርገብ ሰፊ ተግባራትን እያከናወነ እንደሚገኝም ገልጿል። የኮሚሽኑ ምክትል ኮሚሽነር ሀብተየስ ዲሮ በቅዳሜና እሁድ ገበያዎች ተደራሽነትን ማስፋት ቢቻልም ይዘውት የሚቀርቡት ምርት ውስን በመሆኑ ማህበረሰቡ የሚፈልገውን ምርት በተሟላ መልኩ እያገኘ አለመሆኑ ተጠቅሷል። በመሆኑም በሁሉም የቅዳሜና እሁድ ገበያዎች ላይ ይዘውት የሚወጡትን ምርት በተመለከተ ስታንዳርድ ተግባራዊ ለማድረግ እየተሰራ ነው ብለዋል። ስታንዳርዱ እያንዳንዱ የቅዳሜና እሁድ ገበያ ምን አይነት ምርት መያዝ እንዳለበትና ምን አይነት የጥራት ደረጃዎችን ማሟላት እንዳለባቸው መስፈርቶችን የሚያስቀምጥ መሆኑንም አስረድተዋል። ስታንዳርዱን ከ2017 ጀምሮ ተግባራዊ ለማድረግ ከባለድርሻ አካላት ጋር በቅርበት እየተሰራ መሆኑን ጠቅሰው ይህም የምርት አቅርቦት ላይ ያሉ ችግሮችን ለመፍታት ያስችላል ያሉት ምክትል ኮሚሽነሩ ይህ ብቻ ሳይሆን ምርትን በጥራትና በተመጣጣኝ ዋጋ ለማቅረብ እንደሚያስችልም ጠቁመዋል። በ2016 በጀት ዓመት በቅዳሜና እሁድ ገበያ በቀረቡ ምርቶች ግብይት ብቻ ከ650 ሚሊዮን ብር በላይ መንቀሳቀሱን ከኮሚሽኑ የተገኘው መረጃ ያሳያል። ለዚህም የእሁድ ገበያን በ2014 በአምስት ክፍለ ከተሞች ማስጀመሩ ይታወሳል። በአምስት ቦታዎች የተጀመረው የቅዳሜና እሁድ ገበያ ወደ 179 አድጎ በሁሉም ክፍለ ከተሞች የገበያ አማራጮች ሆኖ አገልግሎት እየሰጠ ይገኛል። በቀጣዩ ዓመት የቅዳሜና እሁድ ገበያዎችን ለማስፋፋት በ1.4 ቢሊዮን ብር ተጨማሪ የገበያ ማዕከላት ይገነባሉ ተብሏል። በሌላ በኩል የነዋሪውን የኑሮ ጫና ያቃልላሉ ተብለው በከተማዋ ባሉ መግቢያና መውጫ በሮች በተከፈቱ የገበያ ማዕከላት የግብርና ምርቶች ከገበያው ዋጋ ከ15 እስከ 20% ዝቅተኛ በሆነ ዋጋ ምርቶችን እየሸጡ መሆኑን የአዲስ አበባ ንግድ ቢሮ አስታውቋል። በገበያው ላይ ከ16,000 እስከ 17,000 ብር እየተሸጠ ያለው ጤፍ በእነዚህ ገበያዎች ግን ከ12,000 ብር ጀምሮ እየተሸጠ መሆኑን የሕዝብ ግንኙነት ኃላፊው አቶ ሰውነት አየለ ለመገናኛ ብዙኃን ገልጸዋል። ምንም እንኳን የገበያ ማዕከላቱ በሚሰጡት አገልግሎት ተመራጭ እየሆኑ ቢመጡም ያሉበት ቦታ ከዋናው መንገድ ገባ ብለው መገኘታቸው፣ መውጫ መግቢያቸው ከክረምቱ ጭቃ ጋር አላራምድ የሚል መሆኑ፣ የኤሌክትሪክና ሌሎች መሰረተ ልማት ያልተሟላላቸው መሆናቸውንም ጠቁመዋል። የአሶሳ ሆስፒታል አገልግሎት የማቆም ስጋት ተደቅኖበታል ተባለ። በቤኒሻንጉል ጉሙዝ ክልል ዋና ከተማ አሶሳ የሚገኘው የአሶሳ ሆስፒታል አገልግሎት የማቆም ስጋት ተደቅኖበታል የተባለው ከ2 ሳምንታት በላይ የኤሌክትሪክ ኃይል በመቋረጡ ነው። በአሶሳ ከተማና በአካባቢው የኃይል መቋረጥ የተከሰተው አጎራባች በሆነው የኦሮሚያ ክልል ምዕራብ ወለጋ ዞን በሚገኝ የኃይል ተሸካሚ ምሰሶ ላይ በደረሰ ጉዳት እንደሆነ የአሶሳ ዞን አስታውቋል። በቤኒሻንጉል ጉሙዝ ክልል ዋና ከተማ እንዲሁም በዙሪያዋ ባሉ ወረዳዎችና የገጠር ቀበሌዎች የኤሌክትሪክ ኃይል የተቋረጠው ከ3 ሳምንታት በፊት ሰኔ 9 2016 ዓመተ ልደት እንደሆነ የኢትዮጵያ ኤሌክትሪክ ኃይል አስታውቆ ነበር። በአሁኑ ሰዓት በዞኑ ውስጥ የሚገኙ 9 ወረዳዎች እንዲሁም የአሶሳና የባምባሲ ከተማ አስተዳደሮች የኤሌክትሪክ ኃይል እያገኙ አለመሆኑን የአሶሳ ዞን ዋና አስተዳዳሪ አቶ ኢድሪስ መሐመድ ለመገናኛ ብዙኃን ተናግረዋል። በዚህ ምክንያት የጤና ተቋማትን ጨምሮ በተለይ በከተሞቹ ውስጥ የሚገኙ አገልግሎት ሰጪ ተቋማት መስተጓጎል እንደገጠማቸው አስረድተዋል። ከእነዚህ ተቋማት መካከል በየቀኑ ከ400 እስከ 500 ታካሚዎችን የሚያስተናግደው የአሶሳ አጠቃላይ ሆስፒታል ይገኝበታል። በአሶሳ ከተማ የሚገኘው ይህ ሆስፒታል በዞኑ ወረዳዎች ከሚገኙ 22 ጤና ጣቢያዎች እንዲሁም በካማሺ ዞን እና በአጎራባች የኦሮሚያ ክልል አካባቢዎች ከሚገኙ ሆስፒታሎች ታካሚዎችን እንደሚቀበል የሆስፒታሉ ምክትል ሜዲካል ዳይሬክተር የሆኑት ዶክተር አብዮት ደረሶ ገልጸዋል። ከዚህ ባሻገር ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ፕሮጀክትና በክልሉ ውስጥ ከሚገኙ 5 የስደተኛ መጠለያ ጣቢያዎች ታካሚዎችን እንደሚያስተናግድም ጠቅሰዋል። ሆስፒታሉ ከሚሰጠው አገልግሎት አንጻር 24 ሰዓት ሙሉ የማይቋረጥ ኃይል ማግኘት እንደሚኖርበት የሚያስረዱት ዶክተር አብዮት ባለፉት ሳምንታት የኤሌክትሪክ ኃይል መቋረጡ በተቋሙ ላይ ከፍተኛ ጫና ፈጥሯል። እንደ ምክትል ሜዲካል ዳይሬክተሩ ገለጻ ኃይል ከተቋረጠ ጊዜ አንስቶ ሆስፒታሉ በምትክነት አገልግሎት ለሚሰጠው ጄኔሬተር በየቀኑ ከ180 እስከ 200 ሊትር ነዳጅ ይጠቀማል። ነገር ግን አገልግሎት ላይ የሚውሉት ሁለቱ ጄኔሬተሮችም ቢሆኑ በአንድ ጊዜ ሆስፒታሉ ሙሉ በሙሉ ኃይል እንዲያገኝ የማያስችሉ በመሆናቸው የተወሰኑ የስራ ክፍሎች ያለ ኃይል እንዲቆዩ እንደሚደረግ ጠቅሰዋል።
ኦፕሬሽን ክፍልና ሙሉ ግቢው ላይ ኃይል ስንፈልግ ሁለቱ ጄኔሬተሮችን እያቀያየርን ነው የምንጠቀመው። እርሱም ቢሆን እንደምንፈልገው የጨቅላ ህጻናት ማቆያ ማሽኖችን ማስነሳት የሚችል አይደለም ሲሉ ሆስፒታሉ ያለበትን ሁኔታ ገልጸዋል። ያለ ጊዜያቸው የሚወለዱ ህጻናትን ለማቆየት የሚውለው ማሽን ከፍተኛ የኤሌክትሪክ ኃይል የሚጠይቅ መሆኑን የሚያነሱት ዶክተር አብዮት ሆስፒታሉ አነስተኛ የሆነውን ጄኔሬተር በሚጠቀምበት ወቅት ማሽኖቹ መነሳት እንደማይችሉ አስረድተዋል። ሆስፒታሉ በዚህ መልኩ ለተለያዩ አገልግሎቶች ኃይል እያፈራረቀ እስካሁን ቢቆይም ለጄኔሬተሩ የሚውለው ነዳጅ ወጪ ከሆስፒታሉ አቅም በላይ እንደሆነ ምክትል ሜዲካል ዳይሬክተሩ ገልጸዋል። ሆስፒታሉ ይህንን ስጋቱን ባለፈው ሳምንት ሰኞ ሰኔ 24 2024 ለክልሉ ጤና ቢሮና ለአሶሳ ከተማ አስተዳደር በጻፈው ደብዳቤ ላይ ገልጾ ነበር። ሆስፒታሉ 2016 የበጀት ዓመትን በበጀት እጥረት ማሳለፉን የሚገልጸውን ደብዳቤ በኃይል መቋረጥ ምክንያት ተቋሙ ለሚጠቀመውና በየቀኑ ለሚያስፈልገው ከ200 ሊትር በላይ ነዳጅ የበጀት እጥረትና የነዳጅ ማደያ ባለመኖሩ ለማግኘት እየተቸገረ መሆኑን ያስረዳል። ተቋሙ በደብዳቤው የድንገተኛ የቀዶ ጥገና ሁሉም ዕለታዊ የሆስፒታሉ አገልግሎቶች በመብራት የሚሰሩ በመሆናቸው ሆስፒታሉ አጠቃላይ ስራ ወደ ማቆም ደረጃ የደረሰ ስለሆነ በተቻለ መጠን መፍትሄ እንዲፈለግ እንጠይቃለን ሲል ጥያቄ አቅርቧል። ይህንን ጥያቄ ተከትሎ በከተማዋ ውስጥ ከሚገኙ የመንግስት ተቋማት ሆስፒታሉ ነዳጅ በውሰት እንዲያገኝ እየተደረገ መሆኑን ዶክተር አብዮት ተናግረዋል። በጋዛ ባለፉት 9 ወራት የሞቱ ሰዎች ቁጥር ከ180 ሺህ ይልቃል ሲል ጥናት አመለከተ። በጋዛ ከመስከረም ወር የመጨረሻ ቀናት ወዲህ የሞቱ ሰዎች ቁጥር ከ180 ሺህ እንደሚልቅ የጠቆመው ላንሴት የተሰኘ ጆርናል ይፋ ያደረገው ጥናት ነው። ጥናቱን ይፋ ያደረገው ላንሴት ጆርናል ታዋቂ የብሪታንያ የሕክምና መጽሔት ነው። አዲሱ የጥናት ውጤት የጋዛ ጤና ሚኒስቴር በእስራኤል ቀጥተኛ ጥቃት ተገድለዋል ካላቸው ፍልስጤማውያን አሃዝ ጋር ከፍተኛ ልዩነት ያለው ሆኖ ተመዝግቧል። የጋዛ ጤና ሚኒስቴር ይፋ ያደረገው አሃዝ እንደሚያመለክተው እስከ ዛሬ ድረስ በእስራኤል ጥቃት የተገደሉ ሰዎች ቁጥር 38,200 ነው የሚል ነው። የላንሴት ጆርናል አሃዝ እስራኤል ከምትፈጽመው የአየር ጥቃት በተጨማሪ በፍርስራሾች ውስጥ እንዲሁም ከጤና መሰረተ ልማት ውድመት ጋር ተያይዞ ሊደርስ የሚችለውን ሞት ከግምት ያስገባ ነው ተብሏል። ከዚህ በተጨማሪም በምግብ እጦትና በመድኃኒት እጦት ሳቢያ ሊሞቱ የሚችሉ ሰዎች ተካተዋል። የተባበሩት መንግስታት ድርጅት በየካቲት ወር ባወጣው መረጃ እስራኤል በምትፈጽመው ጥቃት በወደሙ ህንፃዎች ፍርስራሽ ስር ከ10 ሺህ በላይ አስክሬን ይኖራል ተብሎ እንደሚገመት አስታውቆ ነበር። ከመስከረም ወር መጨረሻ አንስቶ በእስራኤል በሚፈጸመው የቦምብ ጥቃት በጋዛ ውስጥ ይገኙ ከነበሩ መኖሪያ ቤቶችና ህንፃዎች ውስጥ 35% ወድመዋል። በእስራኤል የቦምብ ጥቃት የተገደሉ ንጹሐን አሃዝ ይፋ በተደረጉባቸው ሪፖርቶች ከሟቾች ውስጥ ከፍተኛውን ቁጥር የሚይዙት ህጻናትና እናቶች እንደሆኑ ያመለክታል። የህጻናት አድን ድርጅት በሚያዝያ ወር ባወጣው ሪፖርት መሰረት በጋዛ ከመስከረም ወር መጨረሻ በፊት ከነበሩ ህጻናት መካከል 2 በመቶዎቹ ተገድለዋል። ከዚህ ውስጥ ከ1000 በላይ ህጻናት የእግርና የእጅ ጉዳት አስተናግደው አካላቸው ጎድሏል። እስራኤል በጋዛ እየፈጸመች ለምትገኘው ጥቃት አብዛኛውን የመሳሪያ ድጋፍ የምታገኘው ከአሜሪካ መሆኑን መረጃዎች ያመለክታሉ። እስራኤል በቅርብ ወራት ከሰነዘረችው ጥቃት እያንዳንዱ 2000 ፓውንድ የሚመዝን 14,000 ቦምብ ያገኘችው ከአሜሪካ ነው። ቦምቦቹ ከቀጠፉት ሰው ህይወት በተጨማሪ በርካታ መሰረተ ልማቶችን አውድመዋል። በጋዛ ከመስከረም ወዲህ በሚሰነዘረው ጥቃት ህይወታቸው ከተቀጠፈ ህጻናት በተጨማሪ 625,000 ታዳጊዎች ከትምህርት ገበታ ቀርተዋል። በጋዛ በአሁኑ ሰዓት 90% ትምህርት ቤቶች ሲወድሙ 261 መምህራን መገደላቸውን መረጃዎች አመላክተዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቋል። ከዕለቱ ኸበር ጋር አብሬያችሁ የቆየሁት ፋይዛ መሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።